بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንመለከተው ሱረቱል ፉርቃን ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 10 ድረስ ኢንሻአላህ እንመለከታለን። ሱረቱል ፉርቃን መኪይ ከተባሉት ሱራዎች ውስጥ አንዷ ነች። መኪይ ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ሱራዎች፣ ምዕራፎች ወይም አያዎች፣ አንቀጾች መኪይ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ የወረዱ ሱራዎች ወይም ምዕራፎች፣ አያቶች ወይም አንቀጾች መደኒ ይባላሉ። ስለዚህ በዘመን ነው የለዩት ማለት ነው። ከስደት በፊት መኪይ፣ ከስደት በኋላ መደኒይ። የትም ይውረድ ያ ቁርአን የትም ቦታ ላይ ይውረድ፣ በዘመን ከስደት በፊት መኪይ የተባለ ከስደት በኋላ የወረዱት ደግሞ በየትም ቦታ መዲናም ሆነ ከመዲና ውጪ መደኒ ይባላል። ይቺ ሱራ ታዳ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ውስጥ አንዷ ነች። ሱራዋ ሱረቱል ፉርቃን ትባላለች። መለያ፣ የምትለይ ማለት ነው። ሐቅንና ባጢልን። ፉርቃን ለዚህ ለቁርአን ከተሰጡት ስያሜዎች ውስጥ አንዱ ፉርቃን ነው። ቁርአን አንዱ ስም ሲሆን ሌላው ፉርቃን ነው። ሐቅንና ባጢልን የሚለይ ነው። ይሄም በዚሁ ሱራ ውስጥ አላህ ስብሓነሁ ወተዓላ ስለጠቀሰ በዛች ተሰየመች ሱረት አልፉርቃን ተብላ ማለት ነው። እቺ ሱራ በአብዛኛው የምትተርከው ስለ ቁርአን ነው፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም። እነዛ ሙሽሪኮቹ ይህንን ቁርአን ያስተባበሉት፣ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ያስተባበሉ። ስለዚህ ቁርአንን በማስተባበል ዙሪያ ነቢዩን ዓለይሂ ሰላቱ ወሰላም በማስተባበልና በመካድ ዙሪያ የምትተርክ ነች። ለነሱም መልስ የምትሰጥ የሆነች አየት ነች። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، تبارك الذي نزل الفرقان على عبده ليكون للعالمين نذيرا. الله سبحانه وتعالى ተባረከ ወይም ደግሞ በረከቱ ከፍ አለ ማለት ነው የአላህ ስብሓነሁ ወተዓላ። ይሄ ተባረክ ለአላህ ስብሓነሁ ወተዓላ ብቻ የሚሰጥ ነው። ለሌላ ፍጡር ተባረከ ተብሎ የሚጠቀስ የለም። ሱብሓን እንደዚሁ ለአላህ ስብሓነሁ ወተዓላ ብቻ ነው። ተባረከላህ ሱብሓነላህ እንላለን እንጂ ተባረከ እገሌ ብለን ማለት አንችልም። መላኢካም ይሁን መልእክተኛም ይሁን ተባረክ ተባረከ የተባረከ ነው አላህ ስብሓነሁ ወተዓላ ብቻ ነው የሚባለው። አለዚ ነዘለ አልፉርቃን ከበረከቱ አንዱ ቁርአንን ማውረዱ ነው። ይሄ ጌታ አላህ ስብሓነሁ ወተዓላ አለዚ ነዘለ አልፉርቃን ይሄንን ፉርቃን ያወረደ ማለት ነው። መውረድ ደግሞ ከላይ ወደ ታች ነው። የአላህ ስብሓነሁ ወተዓላ ቃል ሁሌ የበላይ ነው።
ስለዚህ ከበላይ ወደ ታች ወደ ምድራዊ የወረደ ነው። ይህ ቁርአን ለውሐል መሕፉዝ ላይ ነበረ። ወርዶ ወደ ቤተል ዒዛ ወረደ። ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላም ልብ ላይ ወረደ። ከላይ ወደ ታች የወረደ መሆኑን አለዚ ነዘለ አልፉርቃን ዐላ ዐብዲህ። አልፉርቃን ያው ቅድም እንዳልነው ይሄ የዚህ የቁርአን ስም ነው። ከቁርአን ስሞች ውስጥ አንዱ አልፉርቃን፣ አልኪታብ፣ አልቁርአን ሌሎችም ስሞች አሉት። ይሄ ፉርቃን የተባለበት እውነትንና ሐሰትን የሚለይ ስለሆነ ነው። እውነትንና ሐሰትን በግልጽ የሚለይ ኪታብ ነው። ስለዚህ ፉርቃን ብሎ ሰየመው አላህ ስብሓንሁ ወተዓላ። ይህንን ፉርቃን ወይም ቁርአን ማ ላይ ነው ያወረደው አላህ ስብሓንሁ ወተዓላ? ዓላ ዓብዲሂ፣ ለባሪያው ላይ፣ ባሪያው ላይ ማለት ነው። ማን ነው ይሄ ባሪያው? ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ነቢዩን ዐለይሂ ሰላቱ ወሰላም የሚገልጽበት አንዱ ባሪያው በማለት ነው። ሱብሓነ አለዚ አስራ ቢዓብዲሂ፣ የሱ ባሪያ ማለት ነው። ሌሊት ጉዞ ያስደረገው ጌታ አላህ ስብሓነሁ ወተዓላ ባሪያው። እዚህም አንዘለ አልፉርቃነ ዐላ ዐብዲሂ፣ በባሪያው ላይ ፉርቃንን ያወረደ ወይም ነቢይ ብሎ ይሰይማቸዋል፣ ወይም ረሱል፣ ያ አዩሃ ረሱል እያለ በእነዚህ በሶስት መጠሪያዎች ነው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም የሚጠቅሳቸው። በባርነት ደግሞ ሁሉም የአላህ ፍጥረት የአላህ ባሪያ ነው። በግዴታ መታዘዝ ላይ ሁሉም የአላህ ስብሓነሁ ወተዓላ ፍጥረት የአላህ ባሮች ናቸው። በግዴታ መታዘዝ። በውዴታ መታዘዝ ላይ ግን አላህ ስብሓነሁ ወተዓላ ሁለትን ፍጡራት ሰው ልጅንና ጅንን ምን አደረጋቸው? በውዴታ እንዲታዘዙ በዛም ምንዳ ሊያገኙ፣ በውዴታ ደግሞ ሊክዱ ላይታዘዙ፣ በዛም ደግሞ ሊቀጡ እነዚህን ሁለት ፍጡራን ጋኔኖችንና የሰው ልጆች ምርጫ ሰጣቸው። ያንን ምርጫ ተቀበሉ። በዛም መሰረት እንግዲህ አብዛኛው የሰው ልጅ ክዶ፣ ሌላው አላህ ስብሓነሁ ወተዓላ የወፈቀውና አላህ የመራው ደግሞ መርሐባ ብሎ በፈቃደኝነቱ ለአላህ ባሪያ ሆኖ የታዘዘ ማለት ነው። ከነዚህ በፈቃደኝነት ለአላህ ታዘው ባሪያ ከሆኑት ውስጥ የመጀመሪያው ቁጥር አንድ ባሪያ የአላህ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ በጣም አብዝተን ስንታዘዝ አብዝተን ባርነታችን ለአላህ ስብሓነሁ ወተዓላ ከፍ ይላል ማለት ነው። ሁሉም ፍጥረታት ለአላህ ታዛዦች ናቸው። ካፊሮቹ የካዱቱ አካላቸው ለአላህ ባሪያ ነው። ሳምባቸው፣ ልባቸው፣ ማንኛውም አላህ ባስቀመጠው ልክ ነው የሚሄዱት። እኔ ውስጥ ያለችው ልብና አንድ የካደ ሰውዬ ልብ ገላ ውስጥ ያለችው ልብ ተመሳሳይ ስራ ነው የሚሰሩት። ደምን መምታት ነው። የኔ ሳምባና ያላመነ ሰውዬ ሳምባ ተመሳሳይ ስራ ነው የሚሰራው። የኔ ኩላሊትና ያላመነ ሰው ኩላሊት ተመሳሳይ ስራ ነው የሚሰራው። ያንን ስራ እንዲሰሩ ያዘዛቸው በዛም መሰረት መርሐባ እሺ ብሎ የሚታዘዙቱ ለአላህ ነው። ስለዚህ ያ የካደውም ሰውዬ በፈቃደኝነቱ ለአላህ ማጎንበስ፣ ለአላህ ትእዛዝ እሺ ማለት እምቢ ብል እንኳን እሱ ውስጥ ያሉት አካላቶች በአጠቃላይ ደሙ ውስጡ የሚዘዋወር ማንኛውም ፍጥረት ለአላህ ታዛዥ ነው። መላኢኮች እንደዚሁ ታዛዦች ናቸው። ሰማይ ምድሩ ለአላህ ታዛዥ ነው። እኛ ግን በፍላጎታችሁ ታዘዙ እንዳላችሁ፣ እምቢ በሉ ትቀጣላችሁ ተባልን። መርሐባ ብለው ከታዘዙት ውስጥ የመጀመሪያው ቁጥር አንድ ታዳ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸውና ዐላ ዐብዲሂ በባሪያው ላይ ፍጹም ታዛዥ ባሪያ ስለሆኑ ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት ለጋኔኖችና ለሰው ልጆች ነዚራ ሊያስጠነቅቅ አስጠንቃቂ ሊሆን። ማን? ነቢዩ ዓለይሂ ሰላቱ ወሰላም። ማን? ይሄ ቁርአን። ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቅቃሉ። የነዛ ያላመኑትን እምቢ ብላችሁ በዚህ በክህደታችሁ ላይ ከቆያችሁ የአላህ ቅጣት ይጠብቃችኋል። ከአኽራ በፊት ዱንያ ላይ ትቀጣላችሁ፣ በአኽራም የከፋ ቅጣት ይጠብቃችኋል ብሎ ያስጠነቅቃል። ሌላው የነቢያቶች ስራ የመልእክተኞች ስራ በሺር ነው፣ ማበሰር ነው። እሺ ብላችሁ ከታዘዛችሁ ያመናችሁ እንደሆነ ደግሞ ከአኽራ በፊት ዱንያ ላይ ጥሩ ኑሮ ያኖራችኋል፣ አኽራም ላይ ጀነትን ይሰጣችኋል ብሎ ማበሰር ነው። ነገር ግን እዚህ ቦታ ላይ እዚህ አየት ላይ አላህ የጠቀሰው ነዚርን ብቻ ነው፣ ማስጠንቀቅ። ዓለማት እዚህ ላይ ሊልዓለሚና ጋኔኖችንና ሰዎችን ብቻ ነው። ለምን ሲባል ነዚር ሊያስጠነቅቅ ስላለ የሚያስጠነቅቁ ማስጠንቀቂያ የሚደርሳቸው ፍጥረታት እነዚህ ሁለት ብቻ ናቸው። ሌላውማ ባሪያ ነው፣ የአላህ ባሪያ ነው፣ የአላህ ታዛዥ ነው። ማስጠንቀቂያ አያስፈልጋቸውም። ታዛዦች ናቸው። ሰማይም ምድርም በሰማይም በምድርም ያሉ የአላህ ፍጥረታት የአላህ ታዛዦች ናቸው። በፍቃደኝነት እንዲታዘዙ እንዲያምፁ እድል የተሰጣቸው ምርጫ የተሰጣቸው እነዚህ ሁለቱ ናቸው። ስለዚህ ሊልዓለሚነ ሲል ጋኔኖችና ጂኖችን ብቻ ብሎ ሲፈስሩ ዓሊሞቹ ነዚር የሚባለው ቃል ስለተጠቀሰ ነው፣ ለነዚህ ለማስጠንቀቅ። አለበለዛ አልሐምዱሊላሂ ረቢል ዓለሚን ስንል እዛም ላይ አልዓለሚን ይላል። ምስጋና ይገባ ለአላህ ስብሓንሁ ወተዓላ ለዓለማት ጌታ ብሎ ማለት ለፍጥረታቱ በአጠቃላይ ሁሉንም አላህ ስብሓንሁ ወተዓላ የፈጠረው ነገር ሁላ አልዓለሚን ይባላል። እዚች አያት ላይ ግን አልዓለሚን ብሎ ማለት ሁለቱ ፍጡራን ናቸው፣ የሰው ልጆችና ጋኔኖችን ሊያስጠነቅቅ። ይህም የሚያመላክተው ነቢዩ ዓለይሂ ሰላቱ ወሰላም ከሱ በፊት ከነበሩት መልእክተኞች በተለየ ሁኔታ ለዓለም ሕዝብ መላካቸውን ነው። ከሰው ብቻ ሳይሆን ለጋኔኖችም መላካቸውን የሚያመላክት ነው። ይህ ቁርአን እንደዚሁ ዓለማዊ ለአጠቃላይ ዓለም አቀፋዊ ቁርአን ነው። ለአጠቃላይ ለሰው ልጆች የተሰጠ የአላህ ስብሓነሁ ወተዓላ ችሮታ ነው። የአላህ ስብሓነሁ ወተዓላ በረከት ነው ለጋኔኖችም ጭምር። ሐቅና ባጢልን የሚለይላቸው፣ ወደ ትክክለኛው መንገድ የሚመራቸው፣ ከክፉ መንገድ የሚከለክላቸው። አለዚ ለሁ ሙልኩ ሰማዋት ወልአርድ ወለም የተኺዝ ወለደን ወለም የኩን ለሁ ሸሪኩን ፊል ሙልኪ ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ። ይሄ ጌታ አላህ ስብሓነሁ ወተዓላ የተባረከው ጌታ አላህ ፉርቃንን በባሪያው ላይ ያወረደው አላህ ለዓለማት አስጠንቃቂ ይሆን ዘንዳ አለዚ ለሁ ሙልኩ ሰማዋት ወልአርድ ሰማያትና ምድር በባለቤትነት የሱ ብቻ የሆነ፣ ማንም ሰማይ የኔ ነው ምድር የኔ ነው የሚል አካል ሊኖር አይችልም። ካለም ውሸታም ነው ነው የምንለው። ምንም የለውም ማንም። የገዛ ቤታችን ቤታችን አይደለም፣ ሁሉም የአላህ ነው። ወሁወ ኸይሩል ዋሪሲን፣ ሁሉም ጥሎ ነው የሚሄደው። ቤቴ ነው ምኔ ነው ምኔ ነው የሚባለው ቁጭ በል እስቲ ያዘው እንግዲያውስ ትሄዳለህ ነገ። ዛሬ በአካል ውስጥ ሆነ ነገ በቃሬዛ ተሸክሞ ያወጡሃል። እኔ አልፈልግም ብለህ ማለት አትችልም። ሁሉም ምድርም በምድርም ላይ ያሉት እኛንም ብንሆን የአላህ ነን። አለዚ ለሁ ሙልኩ ሰማዋት ወልአርድ የሰማያትና የምድር ምልክ ባለቤትነት የሱ ብቻ የሆነ ይሄ ጌታ ነው ቁርአንን ያወረደው በባሪያው ላይ።
ወለም የተኺዝ ወለዳ ልጅንም ደግሞ ያላደረገ። ይሄም እነዛ ጌታ አላህ ስብሓንሁ ወተዓላ ልጅ አለው ብሎ የሚሉትን ከነዛ መልስ ሊሰጣቸው ነው። ለም የተኺዝ ወለዳ ልጅ ያልያዘ ነው፣ ልጅ ያልወለደ ነው። ለም የሊድ ወለም ዩለድ አልወለደም ጌታችን አላህ ስብሓነሁ ወተዓላ፣ ወለም ዩለድ አልተወለደም። ወለም የተኺዝ ወለዳ ልጅን ያልያዘ ማለት ነው። መላኢኮች የአላህ ሴት ልጆች ናቸው ይላሉ ቁረይሾች። ሌሎችም እንደዚሁ ዒሳ የአላህ ልጅ ነው ብሎ የሚሉ አሉ። ዑዘይር የአላህ ልጅ ነው ብሎ ያሉ አሉ ከይሁዶችም ደግሞ። ስለዚህ ለነዚህ መልስ ሲሰጥ አላህ ስብሓነሁ ወተዓላ ወለም የተኺዝ ወለዳ፣ ይሄ ሰማይና ምድርን በባለቤትነት ያለው ጌታ ልጅን አልያዘም አልወለደም። ወለም የኩን ለሁ ሸሪኩን ፊል ሙልክ፣ በዚህ በንግስና ውስጥ ሸሪክም የሌለው ባልደረባም የሌለው ጌታ ነው። በብቸኝነት የሱ የሆነ ነው። ወኸለቀ ኩለ ሸይ፣ ሁሉንም ፍጥረት ደግሞ የፈጠረው እሱ ነው። ዝንብን የፈጠረ አካል የለም ከአላህ ሌላ። ትንኝን ከአላህ ሌላ የፈጠረ የለም። ዱሪበ መተሉን ያ አዩሃ ናስ ዱሪበ መተሉን ፈስተሚዑ፣ እናንተ ያመናችሁ ሰዎች፣ እናንተ ሰዎች ምሳሌ ተደርጎላችኋል አዳምጡ ተባለ። ኢነ ለዚነ ተድዑነ ሚን ዱኒላህ፣ ከአላህ ሌላ የምትማጸኗቸው የምትለምኗቸው ለን የኽሉቁ ዙባባ፣ ዝንብን መፍጠር አይችሉም። ዝንብ ይሄ የሚበዛባችሁ ከሆነ ወኢን የስሉብሁም ዙባብ ሸይአን ላ የስተንቂዙሁ ምንሁ፣ መፍጠሩ ይቅር አለ አላህ ስብሓነሁ ወተዓላ። ይሄ አላህ የፈጠረው ዝንብ ከነሱ ላይ አንዲትን ነገር ወስዶ ከሄደ ከነጠቀባቸው ሊያስመልሱ አይችሉም። እኔ ነኝ ያለ ዓለም ላይ ያለ ንጉስ ዝንብ የወሰደችውን ነገር ማስመለስ አይችልም። ደዑፈ ጣሊብ ወልመጥሉብ፣ ለማኝም ተለማኝም ደካሞች ናቸው አለ አላህ ስብሓነሁ ወተዓላ። ስለዚህ ወኸለቀ ኩለ ሸይ፣ ሁሉንም የፈጠረ ደግሞ እሱ ነው። ማንም ምንም ፈጠር ማንም ማንንም ፍጡር መፍጠር አይችልም ከአላህ በስተቀር። ፈቀደረሁ ተቅዲራ አለ አላህ ስብሓነሁ ወተዓላ። ታዲያ ያንን የፈጠረውን ነገር አላህ ስብሓነሁ ወተዓላ በጥበብና ያለ ምንም ጉድለት ለዛ ለፈጠረለት ዓላማ ምቹ ሆኖ የፈጠረ ጌታ ነው። የሰውን ልጅ የአላህን ስብሓነሁ ወተዓላ ትዕዛዝ ማሟላት በሚችልበት ለተፈጠረለት ዓላማ መወጣት በሚችል አቅምና ቁመና ላይ ነው አላህ የፈጠረው። ሁሉንም ፍጥረት እንደዛ አለዚ ኸለቀ ኩለ ሸይእን ፈሀዳ፣ ሁሉንም ነገር ፈጥሮ ለተፈጠረለት ዓላማ ደግሞ የመራ ጌታ ነው አላህ ስብሓነሁ ወተዓላ። ወተኸዙ ሚን ዱኒሂ አሊሀተን ላ የኽሉቁነ ሸይአን ወሁም ዩኽለቁን። ያም ሆኖ ግን አለ አላህ ስብሓነሁ ወተዓላ ወተኸዙ ሚን ዱኒሂ፣ ከአላህ ሌላ ታዲያ ሌላን ያዙ። ምን አሊሃ አማልክትን፣ ላ የኽሉቁነ ሸይአ፣ እነዚህ አማልክት ናቸው ብለው የሚገዟቸው ላ የኽሉቁነ ሸይአ ምንንም ነገር አይፈጥሩም። ምክንያቱም ሁሉንም ነገር ፈጣሪ የሆነ ጌታ አላህ ብቻ ነው። የማይፈጥሩትን አማልክት ጌታ ነው ብሎ ያዙ። ወሁም ዩኽለቁን፣ እነሱ ደግሞ የተፈጠሩ ሆኖ ፈጣሪ ያልሆኑ ተፈጣሪ ናቸው። ወላ የምሊኩነ ሊአንፉሲሂም ደራን ወላ ነፍዓ፣ እንኳን ሌላ ሊጠቅሙ ራሳቸውንም መጥቀም አይችሉም፣ ጉዳትንም ደግሞ መመለስ አይችሉም። እንኳን ከሌላ ላይ ጉዳት ሊመልሱ ይቅርና ከሚማጸኗቸው ከሚገዟቸው ሰዎች ላይ ጉዳትን ሊመልሱ ይቅርና ከራሳቸው ላይ ጉዳትን መመለስ አይችሉም። እንኳን እነሱን ለሚማጸኑ ሊያደርጉ ይቅርና ለራሳቸው ማድረግ አይችሉም። ወላ ነፍዓ ወላ የምሊኩነ መውተን ወላ ሐያተን ወላ ንሹራ። እነዚህ አማልክት ከአላህ ሌላ የያዟቸው ሌላው ድክመታቸው ወላ የምሊኩነ መውታ፣ ማንንም መግደል አይችሉም።
ወላ ሐያታ ማንንም ማኖር አይችሉም። ወላ ንሹራ ከሞተም በኋላ መቀስቀስ አይችሉም። ይሄ የአላህ ስራ ነው። ህይወት መስጠት የሚችል አላህ፣ ህይወትንም መንሳት የሚችል አላህ፣ ከሞተክ በኋላ ደግሞ መቀስቀስ የሚችል አላህ። ይህንን ባህሪ የላቸውም። ይህንን ባህሪ የላቸውም። እነሱ ግን ይገዟቸዋል ብሎ እነዛ የሚገዟቸውን ጣዖቶች ድክመት ጉድለታቸውን ነው የዘረዘረልን። የሰው ልጅ ታዲያ አላህን መገዛት ሲያቆም አእምሮው ላይ ይሸፍንበትና ከሱ በታች የሆነን ፍጡር እንዲገዛ ያደርገዋል፣ እንዳያስተነትንም ያደርገዋል። وقال الذين كفروا إن هذا إلا إفك افتراه وأعانه عليه قوم آخرون فقد جاءوا ظلما وزورا። አለፉና ደግሞ እነዚህን ጣዖቶች የሚገዙ እነዚህን አማልክት ናቸው ብሎ የሚገዙ የማይፈጥሩትን፣ የማይገሉትን፣ ህይወት የማይሰጡትን፣ ሰው ከሞተ በኋላ ወይም ማንንም ፍጥረት ከሞተ በኋላ መቀስቀስ የማይችሉትን፣ ራሳቸውን መጥቀም የማይችሉትን፣ ከራሳቸው ላይ ጉዳት መመለስ የማይችሉትን የሚገዙ ሰዎች ብሶባቸው ምን አሉ? ወቃለ الذين كفروا እነዛ የካዱት إن هذا إلا إفك افتراه ይሄ ቁርአን ከአላህ የወረደ አይደለም፣ ሙሐመድ ሰለላሁ ዐለይሂ ወሰለም የዋሸው ውሸት ነው። افتراه አላህ እኔ ላይ አወረደ ብሎ የዋሸው ውሸት ነው። ወአዓነሁ ዐለይሂ ቀውሙን አኸሩን ይህንን ቁርአን ለማምጣት ደግሞ ብቻውን ማምጣት ስለማይችል ሌሎች ሰዎች ረዱት። ማንን? ሙሐመድን ሰለላሁ ዐለይሂ ወሰለም ይህንን ቁርአን እንዲያመጣ ሌሎችም ረድተውታል። ስለዚህ ከሰው ከዛም ከዛም ቃርሞ አምጥቶ ያመጣም ከአላህ አመጣሁ ብሎ የዋሸ ውሸት ነው። ፈቀድ ጃኡ ዙልመን ወዙራ በደልና ውሸትን ቅጥፈትን ይዘው መጥተዋል አላህ Subhanahu Wa Ta'ala። ይሄን በማለታቸው የአላህን ቃል ማንም ሰው እኔ ነኝ ያለ አዋቂ ይህንን ቁርአን ብጤውን ማምጣት አይችልም። ምን አዋቂ ጠቅላላ የሰው ልጅ ጅንም ጨምሮ ጋኔኖች ጨምሮ ቢሰባሰቡ እርስ በርስ ይህንን ቁርአን አይነት ማምጣት አይችሉም ማለት። ምን ይህንን ቁርአን የሚያክል 10 ይህንን ቁርአን የሚያክል ሱራዎች 10 ሱራዎች የዚህን ቁርአን ብጤ የመሰለ ማምጣት አትችሉም ማለት። ምን 10 አንድ ሱራ አምጡ አለ አላህ Subhanahu Wa Ta'ala። የሰው ልጅ ተጠቅላላ ተሰብስበ ጉባኤ ቁጭ ብለህ ጅን ተሰብስበ ጋኔኖች ተሰብስባችሁ አንድ ላይ ሆናችሁ ተባብራችሁ አንድ ሱራ አምጡ አላቸው። አይችሉም። ግን ሰው ነው የሚረዳው፣ እሱም ጨምሮበት ከአላህ ያመጣሁት ነው ብሎ ነው የፈበረከው ብለው ይላሉ። ወቃሉ ደሞም አሉ ስለዚህ ቁርአን አሳጢሩ الأولين اكتتبها فهي تملى عليه بكرة وأصيلا የቀደምት ህዝቦች ተረት ተረቶችን ከዚህም ከዚህም ጽፎ فهي تملى عليه ያንን ያነቡለታል፣ ከዛ ይጽፋል። ቡክረተን ወአሲላ ጠዋትም ቀትርም ላይ ይህንን እየጻፈ ነው ከአላህ የመጣልኝ ብሎ የሚል اكتتبها ይላሉ። ነብዩ ዓለይሂ ሰላቱ ወሰላም ግን النبي الأمي መጻፍም ማንበብም የማይችሉ ናቸው። النبي الأمي ነው የሚባሉት። እንኳን ሊጽፍ መጻፍ አይችልም፣ ማንበብም አይችሉም። ታዲያ በላቸው አለ አላህ Subhanahu Wa Ta'ala قل أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما። ታዲያ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም قل أنزله الذي يعلم السر في السماوات والأرض በሰማያትም በምድርም ምስጢር አዋቂ የሆነው ጌታ አላህ Subhanahu Wa Ta'ala ነው ያወረደው በላቸው። ምስጢር አዋቂ አላህ ምስጢር አዋቂ ብቻ ነው እንዴ? ምስጢር ያልሆነም የሚያውቅ ጌታ ነው አላህ Subhanahu Wa Ta'ala። ምስጢርን ብቻ የጠቀሰበት ምስጢር ያልሆነውን ማወቅ አይከብድም። ምስጢር ያልሆነውን ያወቀ ምስጢር አወቀ አይባልም። ምክንያቱም እኛ ምስጢር ያልሆነውን ነገር ልናውቅ እንችላለን፣ ምስጢርን ግን አናውቅም። ምስጢርን ያወቀ ሰው ግን ምስጢር ያልሆነውን ነገር በእርግጠኝነት ያውቃል። ስለዚህ ምስጢር አዋቂ የሆነ ጌታ ነው ያወረደው በላቸው። ምስጢር ያልሆነውንም የሚያውቅ ማለት ነው። እውቀቱ ሁሉንም ያካተተ ጌታ ነው ያወረደው በላቸው። ስለዚህ ይሄ ቁርአን ስላለፈው ህዝቦች ብቻ ሳይሆን የሚያወራው፣ ስለ አሁን ድንጋጌ ብቻ ሳይሆን የወደፊት ትንቢትንም ጭምር ነው እያወራችሁ ያለው። የወደፊት ትንቢት ደግሞ ያ ምስጢር ነውና ማንም ሊናገር አይችልም ከአንድ አላህ Subhanahu Wa Ta'ala በስተቀር። ከአንድ አላህ Subhanahu Wa Ta'ala በስተቀር የነገን መተንበይ የሚችል የለም፣ ግምት ማስቀመጥ ካልሆነ በስተቀር። ኢን የተቢዑነ ኢላ ዘና፣ ጥርጣሬን ብቻ ነው የሚከተሉት። ይህንን ቁርአን የሚከተል ግን የቂንን ነው የሚከተለው ማለት ነው። ስለዚህ ወደፊትንም የተነበየ ነው ይሄ ቁርአን። የትላንቱን የነገረን፣ የአሁኑን በመካከላችን ያለውን ድንጋጌ የያዘ፣ የወደፊቱንም ደግሞ የተነበየ፣ ምክንያቱም ሚስጥር አዋቂ የሆነ ጌታ ያወረደው ነው። ኢነሁ ካነ ገፉረን ረሒማ። ሱብሓነላህ። ይህንን ከዚህ በላይ ይሄን የአላህን ቃል ነቢዩ ዓለይሂ ሰላቱ ሰላም ዋሽተው ነው ያመጡት። ሰዎች ረድተውት ነው። ጠዋትም ከቀትርም እየተነገረው የሚጽፈው ነው ብለው ያሉትን፣ የቀደምት ሰዎች ተረት ተረት ነው ብሎ ያሉትን ሰዎች አላህ Subhanahu Wa Ta'ala ግን የእርዳታ የመግፊራ የምህረት እጁን እየዘረጋላቸው ነው። ኢነሁ ካነ ገፉረን ረሒማ። በእርግጥ አላህ Subhanahu Wa Ta'ala መሐሪና አዛኝ የሆነ ጌታ ነው። ከዚህ አባባላቸው ተቆጥበው ተመልሰው ተውባ አድርገው አላህን ከለመኑ እኮ አላህ በእርግጥ መሐሪና አዛኝ የሆነ ጌታ ነው እያላቸው ነው። ልጅ ወለደ፣ ጓደኛ አለው፣ ጣዖቶች አማላጆች ናቸው። እነዚህን የሚገዙት ቁርአን እንዲህ ነው፣ መሐመድ ሰለላሁ ዐለይሂ ወሰለም ውሸታም ነው ብሎ ያሉትን አየቷን ሲደመድም የሚመስለን ኖሮ በእኛ በአቅላችን ቢሆን ይሄ ኖሮ ቁርአን ኢነ ዐዛበሁ ካነ አሊማ፣ በእርግጥ የአላህ ቅጣት አሳማሚ ነው የሚለው ነበረ። ለነዚህ ይህን ስራ ለሚሰሩ ሰው በእርግጥ የአላህ ቅጣት ይጠብቃቸዋል ብለን እንተረጉም ነበረ። ነገር ግን ይህንን ክፋት ለሰሩ ሰዎች አላህ አያቷን ሲደመድማት ኢነሁ ካነ ገፉረን ረሒማ፣ በእርግጥ አላህ Subhanahu Wa Ta'ala መሐሪና አዛኝ የሆነ ጌታ ነው። ሁል ጊዜ ለተውባ የሚገፋፋ ተመለሱ የሚል ከኛ ከእናታችን ከአባታችን በላይ ለኛ የሚያዝን ጌታ ነው አላህ Subhanahu Wa Ta'ala። አላህ እዝነቱን ይስጠን፣ ራህመቱንም ይስጠን። ወደ አላህም ተመልሰን የአላህን ራህመት የምንከጅል ምህረትንም የምንከጅል አላህ ያድርገን። ወቃሉ ማ ሊሃዛ الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك فيكون معه نذيرا። ደሞም አሉ እነዚህ ካፊሮቹ ቁረይሾቹ ነቢዩ ዓለይሂ ሰላቱ ሰላም የተላከባቸው ማ ሊሃዛ الرسول ምንድነው ይሄ መልእክተኛ የአላህ መልእክተኛ ነኝ ብሎ የሚለው? ያእኩሉ ጣዓም ይበላል እኛም እንደምንበላው፣ ወየምሺ ፊል አስዋቅ የገቢ ምንጭም የለውም፣ ሄዶ ገበያ ይወጣል፣ ነግዶ እንደኛው ሰርቶ ነው የሚገባው። ለውላ ኡንዚለ ኢለይሂ መለክ ምን አለ ወደሱ ሌላ መላኢካ ቢወርድ፣ ፈየኩነ ማዐሁ ነዚራ ከሱ ጋር አስጠንቃቂ ሊሆን፣ እወቁ ይሄ የአላህ መልእክተኛ ነው፣ አላህ ነው የላከው፣ ተጠንቀቁ፣ ካላመናችሁ አላህ ይቀጣችኋል ብሎ መላኢካ ከሱ ጋር አስጠንቃቂ ሆኖ ለምን አልመጣም? መልእክተኛ እስከሆነ ለምንድን ነው የሚሰራው?
መልእክተኛ እስከሆነ ለምንድን ነው የሚበላው የሚጠጣው? የማይገናኝ ነገር ይናገራሉ። መላኢካ አላህ መልእክተኛ አድርጎ ቢልክላቸው ይህንን አድርጎ ሲባል አንተ መላኢካ ስለሆንክ ነው፣ እኛ እኮ እንዳንተ መላኢካ አይደለንም ይላሉ። ምክንያት መስጠት የጀመረ ሰው አያበቃም። ጹሙ ሲባሉ አንተ ስለማትበላ እኮ ነው መላኢካ፣ እኛ እንዴት ነው እኛ አንችልም እኮ። ሌሊት ተነስታችሁ ስገዱ ሲባል አንተ መላኢካ እኮ ነው እንቅልፍ አታውቅም፣ እኛ እንዴት ነው ተነስተን የምንሰግደው? ዘካ ስጡ ሲባሉ የገንዘብ ውዴታ ምን ያህል እንደሆነ እኮ አንተ አታውቅም፣ አንተ መላኢካ ስለሆንክ እኮ ነው ይላሉ። ምክንያት ያመጣሉ። ነገር ግን እንደነሱ የሆነ ሰው የሚበላ የሚጠጣ እንደነሱ ስሜት ያለው ስልክላቸው ሲታዘዙ ያንን ትዕዛዝ የሚፈጽም እኛ እኮ እንዳንተ አይደለንም እንዳይሉ ነው። ምክንያትም ሊያወርድላቸው ነው። ነገር ግን እነሱ ምክንያት የሚያቀርቡት ላለማመን ነው እንጂ ጠፍቷቸው አይደለም። ስለዚህ ለምን መላኢካ አልመጣም? ለምን ወጥቶ ይሰራል? ለምንድን ነው የሚበላው? እያሉ ይላሉ። أو يلقى إليه كنز أو تكون له جنة يأكل منها። ወይ ከዚህ ከመንቀሳቀስ ሱቅ ሄዶ ዕቃ ገዝቶ እንትን ከሚል ለምንድን ነው ከንዝ የማይወርድለት? ድልብ treasure የሚሉት ማለት ነው። ፈጣሪ ከላከው የሆነ ድልብ ያውርድለት። ከዛ ወርቅ ነው ብር ነው በዛንን ኑሮውን ይገፋል። ምንድን ነው ገበያ ውስጥ ከሰው ጋር የሚያጋፋው? أو تكون له جنة يأكل منها፣ ወይም ደግሞ እርሻ ለምን አይኖረው? በተንቀሳቀሰበት ከሱ ጋር የምትንቀሳቀስ ከዛ የሚበላ የሚጠጣ ለምን አልኖረው ይላሉ። وقال الظالمون إن تتبعون إلا رجلا مسحورا። ደሞም አሉ እነዛ በዳዮቹ ሙስሊሞቹን የተከተሉትን ሙሐመድን ሰለላሁ ዐለይሂ ወሰለም ምንም እኮ አይደለም እየተከተላችሁ ያላችሁት፣ የተደገመበት ሰው ነው። ድግምት ናላውን አዙሮ የሚሰራውንና የሚናገረውን የማያውቀውን ሰው ነው እናንተ የምትከተሉት። የሚናገረው ከድግምት በመነሳት ነው፣ ስለተደገመበት ነው የሚሉት። እንዙር ከይፈ ደረቡ ለከ ልአምሳል ፈደሉ ፈላ የስተጢዑነ ሰቢላ። ተመልከት እንዴት ምሳሌ እንዳበጁልህ። ፈደሉ ጠመሙ አለ አላህ ስብሓነሁ ወተዓላ፣ ፈላ የስተጢዑነ ሰቢላ ወደ ትክክለኛ መንገድ ለመመራት አይችሉም። ምክንያቱም ለመመራት ፍቃደኝነቱ የላቸውም። ከውስጥ አላህ የሚመለከተው ውስጥ ነው። ውስጥ ለመመራት ዝግጁ ሲሆን አላህ የዛኔ ይከፍትልሃል የመመራትን መንገድ። ውስጣቸውን ስለቆለፉ ሌሎችም እንዳያምኑ መንገድ የሚዘጉ ናቸው እነዚህ እንኳን ሊያምኑ። ስለዚህ ጠመሙ፣ ወደ መመራትም ደግሞ የሚቀርቡም አይደሉም። ፈላ የስተጢዑነ ሰቢላ። ተባረከ አለዚ ኢን ሻአ ጀዐለ ለከ ኸይረን ሚን ዛሊከ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ወየጅዐል ለከ ቁሱራ። የተባረከ ነው ጌታ አላህ ስብሓነሁ ወተዓላ። አላህ አለዚ ኢን ሻአ የፈለገ እንደሆነ ያሻ እንደሆነ አላህ ስብሓነሁ ወተዓላ ጀዐለ ለከ ኸይረን ሚን ዛሊክ እነሱ ካሉት በላይ የተሻለ ያደርግልሃል ያሻው እንደሆነ አላህ ስብሓነሁ ወተዓላ። ግን ዱንያ አላህ ስብሓነሁ ወተዓላ ዘንዳ ምንም አይደለችም። ዱንያ ዋጋ የላትም አላህ ስብሓነሁ ወተዓላ ዘንዳ። ዱንያ አንድ የመፈተኛ ጣቢያ ለተወሰነ ጊዜ ፈተናውን ወስደህ ዘለዓለማዊ ደስታ የምታገኝባት ቦታ ነች። ስለዚህ ለዛ ቦታ አልሰጣትም። የፈተና አዳራሽ ነች። የፈተና አዳራሽ ሰዎች ገብተው ተፈትነው የሚወጡበት፣ ተከታይ ተፈታኞች የሚገቡበት፣ እነዚህም ተፈትነው የሚወጡባት ነች። ስለዚህ ይሄ የጥቃሞቱ ምኑ ምኑ ያ ቦታ አይደለችም፣ ያ ቦታ አይደለችም። ስለዚህ ቢሻው ኖሮ አላህ ስብሓነሁ ወተዓላ እነሱ ካሉት በላይ ከንዝ ድልብ ከወረደለት እንደዚሁ ደግሞ እርሻ በኖረው በሄደበት የምትሄድለት የሚበላ ከዛ የተሻለ ያደርግልህ ነበር አላህ ስብሓነሁ ወተዓላ ያሻው እንደሆነ። ጀናት ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ ውሃ የሚፈሱባት፣ ወየጅዐል ለከ ቁሱራ፣ ቁሱር ብሎ ማለት በድንጋይ የተገነቡ ቤቶችም ያበጅልህ ይችላል አላህ ስብሓነሁ ወተዓላ። ነገር ግን ያንን የማያደርግበት ያላደረገበት ምክንያት ዱንያ ለአላህ ምንም አይደለችም። ከዱንያ በኋላ ያለው ሀገር ላይ እንድናተኩር ለዛ እንድንሰራ ስለሚፈልግ አላህ ስብሓነሁ ወተዓላ ለዛም ደግሞ መልእክተኛ አድርጎ የላከውን ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ ዱንያ ላይ ትኩረት እንዳይኖራቸው ለዱንያ ዋጋ እንዳንሰጣት እንዲያስተምሩንም አላህ ስብሓነሁ ወተዓላ በተግባር ነቢዩን ዐለይሂ ሰላቱ ወሰላም ልኮ አሳየን። ነቢዩ ዐለይሂ ሰላቱ ወሰላም የኡሁድን ተራራ የመካን ተራሮች ወርቅ አድርግልኝ ጌታዬ ቢሉ ያደርግላቸዋል። ግን የመጡት ለዱንያ አይደለም። ተቸግሯል፣ ተርበዋል። በመካ ውስጥ 3 ዓመት ሙሉ ማዕቀብ ተጥሎባቸው ጭንቅ አይተዋል። በዛ ጭንቅ ዘመን ላይ ባልተቤታቸውን ኸዲጃን አጥተዋል ረዲየላሁ ተዓላ አንሃ፣ አለፉ። ከዛም በኋላ መዲናም ገቡ። መዲናም ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ከረሃብ የተነሳ ድንጋይ ሆዳቸው ላይ አድርገው ያስሩ ነበረ። አሽረፉል ኸልቅ ቁጥር አንድ የአላህ ባሪያ የሆኑት ሰለላሁ ዐለይሂ ወሰለም ዱንያ አላህ ዘንዳ ዋጋ ቢኖራት ኖሮ አንድ ቀን አይደለም አንድ ሰዓት አያስርባቸውም ነቢዩን ዐለይሂ ሰላቱ ወሰላም። ነገር ግን ዋጋ የላትም። ነቢዩም ዐለይሂ ሰላቱ ወሰላም ዋጋ አልሰጧትም። አንድ ቀን ነቢዩ ዐለይሂ ሰላቱ ወሰላም ሰሌን ላይ ተኝተው ሲነሱ ጎናቸው ላይ ይሄ የሰሌኑ ምልክት ጠባሳው ቀረ ጎናቸው ላይ። ዑመር ኢብን አልኸጣብ ረዲየላሁ ተዓላ ዐንሁ አያቸው ነቢዩን ዐለይሂ ሰላቱ ወሰላም በሰሌን ላይ ያ ጎናቸው ምልክት መደረጉ። እንዳው ፍራሽና በጅሎት ወይ አላቸው ነቢዩን ዐለይሂ ሰላቱ ወሰላም። የኪስራና የፋርስ ንጉሶች እኮ ቀስር ውስጥ ነው የሚኖሩት። በድንጋይ በተገነባ ህንፃ ውስጥ እኮ ነው የሚኖሩት። አንቱ ግን እዚህ ላይ እነሱ ዱንያ ለኛ አኺራ እንድትሆን አትፈልግምን? ለነሱ ዱንያ የተወሰነ ጠቃሞት ተጠቅመው እኛ ዘለዓለም ኸይር ወአብቃ የአኺራው የተሻለ ነው፣ እንደዚሁም ደግሞ ዘውታሪ ነው። የዚህ ዱንያው ላይ ደግሞ አድና ዝቅ ያለ ነው። ዝቃጭ ዝቅ አይገልጸውም። የሀገራችን መንግስቱ ኃይለማርያም ሲል ከድህነት ወለል በታች ነው ያለ ነው ይላል። ከድህነት ድሃ የሚባል አለ። ከድሃ የሚባል ጣራ ወለል ካለ ከዛ በታች ነው ያለ ነው። ድሃ እንኳን ለመባል አልደረስንም። ድሃ ማዕረግ ሆኖ ድሃ እንኳን ለመባል ማዕረግ አልደረስንም ነው የሚለው መንግስቱ ኃይለማርያም የነበረው። ዱንያ ከዛ በታች ነች። አሁን ምናልባት ደግሞ ኢትዮጵያ አሁን ሌላው ደግሞ የፈበረኩት አዲሱ ቃል የድሃ ድሃ የሚባል ማለት ነው። የሀብታም ሀብታም ሳይሆን የድሃ ድሃ የሚባል ደግሞ ማዕረግ አለ። የድሃ ድሃ የሆኑ ልዩ እገዛ ይደረግላቸው ተብሎ ማለት ነው። ዱንያ ሙሉ ለሙሉ ያለው ሰው የድሃ ድሃ ነው አላህ Subhanahu Wa Ta'ala ዘንድ። የድሃ ድሃ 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 ከድህነት ወለል በታች ያለች ነች። ለዛ ዋጋ ስላልሰጣት አላህ ለአላህ ባሮች ዱንያን አልመረጠላቸውም። ዱንያን አልመረጠላቸውም። ዱንያን ማግኘት የአላህን ውዴታ ምልክት ሊሆን አይችልም። ዱንያን ማጣት ደግሞ የአላህ ቁጣ ምልክት ሊሆን አይችልም። መስፈርትም አላደረገውም አላህ Subhanahu Wa Ta'ala። የተፈጠርነው አላህን ለመገዛት ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላምም ደግሞ ይህንን መልእክት ይዘው በአግባቡ አሳይተው ወደ አኺራ ሄደዋል አድርሰው። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይራ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።